በዛሬው ቪዲዮ ልክ እንደ አሌቲዩብ፣ አብሬሎ HD እና እንደ ተለያዩ የ reaction ቪዲዮ ሰሪዎች እንዴት በቀላሉ ስልካችሁን ብቻ በመጠቀም የ reaction ቪዲዮ መስራት እንደምትችሉ አሳያችኋለሁ ማለት ነው። እንደሚታወቀው እንግዲህ ከቅርብ ጊዜ በኋላ የ reaction ቪዲዮ በጣም በብዙዎች ዘንድ ተወዳጅነትን እያተረፈ ይገኛል። እንደዚሁም ደግሞ የ reaction ቪዲዮ የሚሰሩ ሰዎች ህይወታቸው እየተለወጠ ብዙ subscriber ን እያገኙ እንደዚሁም ደግሞ በብዙዎች ዘንድ ተወዳጅነትን እያተረፉ ነው ማለት ነው። ዛሬም እንግዲህ እኔ እንዴት በቀላሉ የ reaction ቪዲዮ ስልካችሁን ብቻ በመጠቀም መስራት እንደምትችሉና ብዙ subscriber ማግኘት እንደምትችሉ አሳያችኋለሁ ማለት ነው። አሁን እንግዲህ ቀጥታ ወደ ስልክ screen በመሄድ ሙሉ process ኡን አሳያችኋለሁ ማለት ነው። Let's go።
So እንግዲህ reaction ቪዲዮ መስራት ከፈለጋችሁ በመጀመሪያ ደረጃ የሚያስቁ ቪዲዮዎችን ከቲክቶክ ላይ ማሰባሰብ ይኖርባችኋል ማለት ነው። ምክንያቱም ደግሞ እናንተ react የምታደርጓቸውን እና የሚያስቁ ቪዲዮዎችን ከቲክቶክ ላይ ማሰባሰብ ይኖርባችኋል ማለት ነው። ስለዚህ የምትፈልጓቸውን የቲክቶክ ቪዲዮ ከመረጣችሁ በኋላ ነገር ግን በፍጹም ጫን አድርጋችሁ እንዳታወርዷቸው ማለት ነው። እዚህ ጋር ነክታችሁ በፍጹም download እንዳታደርጉ ማለት ነው። ምክንያቱም ደግሞ እንደዚህ በምታደርጉበት ሰዓት አንደኛ ከ watermark ጋር ነው የሚወርድባችሁ፣ እንደዚሁም ደግሞ ከቲክቶክ እንደወረዳችሁ ዩቲዩብ ስለሚያውቅ ስለዚህ viral ያወጣችሁ ማለት ነው። ስለዚህ ያለ watermark download ማድረግ ከፈለጋችሁ ምን ታደርጋላችሁ መሰላችሁ? እዚች ጋር ያለችውን የ share ምልክት አንዴ ትነኳታላችሁ ማለት ነው። እሷን ከነካችሁ በኋላ ጊዜ እንደምትመለከቱት ጋር copy link የምትላለች ማለት ነው። ስለዚህ copy link የምትለዋን አንዴ ትነኳታላችሁ ማለት ነው። እቺን ከነካችሁ በኋላ ቀጥታ ወደ ቴሌግራም application ኣችሁ ትገባላችሁ ማለት ነው። ወደ ቴሌግራም application ኣችሁ ከገባችሁ በኋላ እንግዲህ ምን ታደርጋላችሁ? ቀጥታ ወደ search bar ኣችሁ ጋር ትሄዳላችሁ ማለት ነው። ከዛ በኋላ እኔ የምለውን አብራችሁን search ታደርጋላችሁ ማለት ነው። @ዮካልቴክ ብላችሁ search ታደርጋላችሁ ማለት ነው። ልክ @ዮካልቴክ ብላችሁ search ስታደርጉ እንደምትመለከቱት 59 subscriber ያለበት የኔ ፎቶ ይመጣላችኋል ማለት ነው። እሱን ቻናል ትነኩታላችሁ ማለት ነው። ከነካችሁ በኋላ እንደምትመለከቱት መጨረሻ ላይ የቲክቶክ ቪዲዮ ያለ watermark ማውረጃ bot ብዬ አስቀምጬላችኋለሁ እንደምትመለከቱት link ኡን። ስለዚህ እሱን ትነኩታላችሁ ማለት ነው። እሱን ከነካችሁ በኋላ እናንተ start ትላላችሁ ማለት ነው። እኔ ከዚህ በፊት start ስላልኩት ነው ማለት ነው። ከዛ ቅድም ኮፒ ያደረጋችሁትን link እንግዲህ እዚህ ጋር እንደምትመለከቱት ጫና አድርጋችሁ ትይዙታላችሁ ማለት ነው። ከዛም paste የሚለውን ትነኩታላችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት የ send ምልክት አለች ማለት ነው። እሷን ትነኳታላችሁ ማለት ነው። እሷን ስትልኩለት እንግዲህ ትንሽ ያስጠብቃችሁና ቪዲዮን ይልክላችኋል ማለት ነው። ከዛ እንደምትመለከቱት ቪዲዮን ይልክላችኋል ማለት ነው። እንደምትመለከቱት ያለምንም watermark በ quality በሆነ ቪዲዮ quality በሆነ ነገር ልኮልኛል ማለት ነው። ስለዚህ ምን ታደርጋታላችሁ መሰላችሁ? ስለዚህ እቺን ትነኳታላችሁ የሶስት ነጠብጣቧን። ከዛ በኋላ እንደምትመለከቱት እዚህ ጋር save to downloads የሚለውን አንዴ ትነኩታላችሁ ማለት ነው። ስለዚህ በዚህ መልክ የምትፈልጓቸውን ቪዲዮዎች በመጀመሪያ ደረጃ ታዘጋጃላችሁ ማለት ነው፣ ወይም ደግሞ download ታደርጋላችሁ ማለት ነው።
እንግዲህ ባሳየኋችሁ መልኩ የሚያስቁ ቪዲዮዎችን እናንተ react የምታደርጓቸውን ቪዲዮዎች ካወረዳችሁ በኋላ ባሳየኋችሁ መልኩ አሁን እንግዲህ በቀጣይነት ደግሞ የሚያስፈልጋችሁ ነገር ራሳችሁን record ማድረግ ነው ማለት ነው። ይሄንን ለማድረግ ደግሞ ሁለት ስልክ ያስፈልጋችኋል ወይም ደግሞ ስልክና PC ያስፈልጋችኋል ማለት ነው። ምክንያቱም ደግሞ ለምን ያስፈልጋችኋል መሰላችሁ? በአንደኛው ካሜራ ራሳችሁን record ታደርጋላችሁ ማለት ነው። እንደዚሁም ደግሞ በሁለተኛ screen ኣችሁ ወይም ደግሞ በ PC ያችሁ ወይም ደግሞ በስልካችሁ ያንን ቪዲዮ ታዩታላችሁ ማለት ነው። ያንን ቪዲዮ እያያችሁ የእናንተን reaction የምትሉትን ነገር ደግሞ በስልካችሁ ትቀርጻላችሁ ማለት ነው። ከዛ በኋላ እንግዲህ ያንን ደግሞ CapCut ላይ ገብተን ደግሞ አብረን edit እናደርገዋለን ማለት ነው። ስለዚህ ሁለት screen ኦች ያስፈልጓችኋል ማለት ነው። ወይ ሁለት ስልክ ወይ ደግሞ ስልክና PC፣ ከነዚህ መካከል እነዚህ ነገሮች ታሟላላችሁ ማለት ነው። እነዚህን ካሟላችሁ በኋላ ደግሞ አሁን ቀጥታ ወደ ሁለተኛው step እንሄዳለን።
እንግዲህ እኔ ስልክና PC ን ያዘጋጁት ማለት ነው። እንደምትመለከቱት በ PC ው ቪዲዮን ከፍታለሁ ማለት ነው። ይህንን ቪዲዮ እያየሁ ደግሞ በዚህኛው ስልክ ካሜራ ደግሞ ራሴን react ሳደርግ የሚሰማኝን feeling የኔን reaction በዚህኛው record ያደርጋሉ። ከዛ እነዚህን ሁለቱን ደግሞ CapCut ላይ በመሄድ ደግሞ አቀናብሬ ወደ reaction ቪዲዮነት ቀይረዋለሁ ማለት ነው። ስለዚህ እናንተም ወይ PC እና ስልክ ወይ ደግሞ ሁለት ስልኮችን ታዘጋጃላችሁ ማለት ነው። So እንግዲህ አሁን react አርግቼ ጨርሻለሁ ማለት ነው። ወይም ደግሞ የ reaction ቪዲዮን ሰርቼ ጨርሻለሁ። አሁን እንግዲህ እንዴት አርግቼ በቀላሉ CapCut ላይ ገብቼ edit አርግቼ እንዴት በቀላሉ ወደ reaction ቪዲዮነት እንደምቀይረው አሳያችኋለሁ ማለት ነው። So እንግዲህ ለማድረግ ከፈለጋችሁ ቀጥታ ወደ ስልካችሁ CapCut ትገባላችሁ ማለት ነው። ወይም ደግሞ ስልካችሁ ላይ CapCut ከሌለ እንግዲህ በቀላሉ Play Store ላይ በመሄድ CapCut ብላችሁ ማውረድ ትችላላችሁ ማለት ነው። ከዛ application ኑን ካወረዳችሁ ወይም ደግሞ application ኑን ከከፈታችሁ በኋላ እዚህ ጋር እንደምትመለከቱት new project የሚል አለ ማለት ነው። ስለዚህ እሱን ትነኩታላችሁ ማለት ነው። ከዛ እሱ ከነካችሁ በኋላ እንደምትመለከቱት በዚህ መልክ ሲመጣላችሁ import ታደርጋላችሁ ማለት ነው። እናንተ የፈለጋችሁትን እኔ አሁን ለምሳሌ የምታስገቡት react ያደረጋችሁበትን ቪዲዮና እናንተን ታስገባላችሁ ማለት ነው። ስለዚህ እንደምትመለከቱት ይሄ የኔ reaction ነው። እንደዚሁም ደግሞ ይሄ react ያደረግኩት ቪዲዮ ነው ማለት ነው። ስለዚህ ሁለቱንም select አድርግቼ add እለዋለሁ። እንደምትመለከቱት እዚህ ጋር add የምትላለች ማለት ነው። ስለዚህ add የምትለዋን ነካታለሁ ማለት ነው። ከዛ እንደምትመለከቱት add የሚለውን ከነካችሁ በኋላ እንደምትመለከቱት የእናንተም reaction እንደዚሁም ደግሞ ቪዲዮ በዚህ መልክ ይገባላችኋል ማለት ነው። ከዛም በዚህ መልክ ከገባላችሁ በኋላ ምን ታደርጉታላችሁ መሰላችሁ? አሁን እዚህ ጋር እንደምትመለከቱት የተለያዩ setting ኦች አሉ። ከታች እንደምትመለከቱት edit፣ audio፣ text፣ overlay ምናምን የሚል አለ ማለት ነው። ስለዚህ እናንተ ወደ ጎን ታደርጉና እንደምትመለከቱት እዚች ጋር aspect ratio የሚል አለ ማለት ነው። እሱን ትነኩታላችሁ ማለት ነው። ከዛ እሱን ከነካችሁ በኋላ እንደምትመለከቱት እዚች ጋር የዩቲዩብ 16:9 የሚል አለ ማለት ነው። ስለዚህ እኛ ለዩቲዩብ ቪዲዮ ስለፈለግን እሱን ትነኩታላችሁ ማለት ነው። እሱን ከነካችሁ በኋላ እንደምትመለከቱት በዚህ መልክ ያዘጋጅላችኋል ማለት ነው። ከዛ እንደምትመለከቱት በዚህ መልክ ካዘጋጀላችሁ በኋላ የእናንተ ካሜራ እንደኔ የተገለበጠ ከሆነ ወይም ደግሞ በጎን የተቀረጸ ከሆነ ምን ታደርጉታላችሁ መሰላችሁ? እዚህ ጋር አንዴ ያዝ ታደርጉታላችሁ ማለት ነው። ከዛ ያዝ ታደርጉትና እንደምትመለከቱት ዞር ታደርጉታላችሁና ወደ ጥግ አካባቢ ጋር እንደምትመለከቱት እንደዚህ ትወስዱታላችሁ ማለት ነው። ስለዚህ በዚህ መልክ ታዘጋጁታላችሁ ማለት ነው። ከዛ ሁለተኛውን ቪዲዮ ደግሞ ምን ታደርጋላችሁ? ወደ ሁለተኛው ቪዲዮ ጋር ትሄዱና ከዛ በኋላ እንደምትመለከቱት አንድ ነካ ታደርጉታላችሁ ማለት ነው። ነካ ካደረጋችሁት በኋላ እንደምትመለከቱት ከላይ የተለያዩ setting ኦች አሉ ማለት ነው። ስለዚህ ወደ ጎን ወደ ጎን ታደርጋላችሁ ማለት ነው። ከዛ ወደ ጎን ወደ ጎን ካደረጋችሁ በኋላ እንደምትመለከቱት እዚህ ጋር overlay የምትላለች ማለት ነው። ስለዚህ overlay የምትለዋን ትነኳታላችሁ። ከዛ overlay የሚለውን ከነካችሁ በኋላ ይህን ጫና አድርጋችሁ ይዛችሁ ትሄዳላችሁ ማለት ነው። ከዛ ከእናንተ ቪዲዮ እኩል ታደርጉታላችሁ ማለት ነው። ከዛ እንደዚህ ካደረጋችሁት በኋላ ምን ታደርጉታላችሁ? ድጋሜ ይሄንን ቪዲዮ አንዴ ትነኩታላችሁ ማለት ነው። ይሄን ቪዲዮ ከነካችሁ በኋላ ወደ ጎን ታደርጉትና እንደምትመለከቱት ቦታውን ታስተካክሉታላችሁ ማለት ነው። ከዛ የእናንተንም size ትንሽ ተለቅ ታደርጉታላችሁ ማለት ነው። ከዛ እንደምትመለከቱት አሁን በዚህ መልክ አሪፍ አድርጋችሁ ጨርሳችኋል ማለት ነው። ስለዚህ አሁን ደግሞ ምን ታደርጋላችሁ መሰላችሁ? እናንተ ለቪዲዮ እስከምትዘጋጁበት ያለውን part ወይም ደግሞ የማያስፈልግ part ካለ ከእናንተ reaction ቪዲዮ ላይ ትቀንሱታላችሁ ማለት ነው። እንደምትመለከቱት እስከዚህ አካባቢ ድረስ እንደምትመለከቱት አልጀመርኩኝ ማለት ነው። እዚህ አካባቢ ነው የጀመርኩት ማለት ነው። ስለዚህ ምን አደርጋለሁ መሰላችሁ? እዚች ጋር ያለችዋን አንድ ነክቼ ነካታለሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት split የሚል አለ ማለት ነው። ስለዚህ split የሚለውን ነካዋለሁ ማለት ነው። ከዛ split የሚለውን ከነካሁኝ በኋላ እዚች ጋር ያለችዋን አንድ ነካታለሁ ማለት ነው። ከዛ እዚህ ጋር ያለችዋን ከነካሁኝ በኋላ እዚህ ጋር እንደምትመለከቱት delete የሚል አለ ማለት ነው። ስለዚህ delete አደርገዋለሁ ማለት ነው። ከዛ እንደምትመለከቱት አሁን አሪፍ ሆኗል ማለት ነው። ከዛ አሪፍ ሆኗል። ከዛ እንደምትመለከቱት ደግሞ መጨረሻ አካባቢ ላይም የቀረ ነገር አለ ማለት ነው። ስለዚህ ይሄንን ምን አደርጋለሁ መሰላችሁ? ድጋሜ ይዘዋለሁ ማለት ነው። ከዛ ድጋሜ ከያዝኩት በኋላ እዚህ ጋር እንደምትመለከቱት split የሚል አለ ማለት ነው። ስለዚህ split የሚለውን እነካዋለሁ ማለት ነው። ከዛ split የሚለውን ከነካችሁት በኋላ split ያደረጋችሁበትን ትይዙታላችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት delete የሚለውን አንዴ ትነኩታላችሁ ማለት ነው። ከዛ እንደምትመለከቱት መጨረሻ ላይም ደግሞ ending የሚል አለ ማለት ነው። ስለዚህ እሱንም ትይዙታላችሁ ማለት ነው። ከዛ እሱንም ከነካችሁ በኋላ delete የሚለውን አንዴ ትነኩታላችሁ ማለት ነው። ከዛ እንግዲህ አሁን እንደምትመለከቱት አሪፍ ቪዲዮ ሆኗል ማለት ነው። እስቲ እንመልከተው።
These roads of flames are touching.
ከዛ እንደምትመለከቱት አሪፍ ቪዲዮ ሆኗል። አሁን ግን እዚህ ጋር እንደምትመለከቱት ጥቁር part ኦች አሉ ማለት ነው። እዚህ ጋር እንዲያስጠላ አድርጎታል ማለት ነው። ስለዚህ ይህንን ደግሞ እንዴት እንደምናጠፋ አሳያችኋለሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት እዚህ ጋርም እዚህ ጋርም select እንዳላደረጋችሁ እርግጠኛ ሆኑ ማለት ነው። እንደዚህ select ካደረጋችሁ ይሄ ነገር አይመጣላችሁም። ስለዚህ እንደዚህ select ካደረጋችሁ አንዴ select ያደረጋችሁትን ንኩት ማለት ነው። ከዛ እንደምትመለከቱት በዚህ መልክ overlay ብቻ የሚል ይቀርላችኋል ማለት ነው። እንደዚህ ከቀረላችሁ በኋላ እዚህ ጋር ያለችዋን የ back button አንዴ ትነኳታላችሁ ማለት ነው። እሷን ከነካችሁ በኋላ እንግዲህ እንደምትመለከቱ ብዙ setting ኦች ይመጣላችኋል ማለት ነው። ስለዚህ ወደ መጨረሻ አካባቢ ጋር ትሄዱና እንደምትመለከቱት እዚህ ጋር background እንደምትላለች ማለት ነው። እሷን ትነኳታላችሁ። ከዛ በኋላ እንደምትመለከቱት እዚህ ጋር blur የሚል አለ ማለት ነው። ስለዚህ blur የምትለዋን አንዴ ትነኳታላችሁ ማለት ነው። ከዛ blur የሚለውን ከነካችሁ በኋላ እንደምትመለከቱት እዚህ ጋር እቺኛዋን ትነኩታላችሁ ማለት ነው። እሷን ከነካችሁ በኋላ እንደምትመለከቱት በዚህ መልክ አሪፍ የሆነ የ reaction ቪዲዮ አገኛችሁ ማለት ነው። ከዛ እዚህ ጋር መጣ አድርጋችሁ ተለቅ ታደርጉታላችሁ ማለት ነው። ከዛ እስቲ ቪዲዮን እንመልከተው።
These roads of flames are touching.
አረ በላጣ።
ከዛን እንደምትመለከቱት በዚህ መልክ ይህን የመሰለ output አግኝተናል ማለት ነው። ስለዚህ እናንተም ከዚህ በኋላ እንግዲህ አይከብዳችሁ ማለት ነው። እንደዚህ reaction ቪዲዮ እያዘጋጃችሁ መቀጣጠል ነው የሚጠበቅባችሁ ማለት ነው። ስለዚህ በዚህ መልክ ነው እነ አሌ ቲዩብ እና አብሬሎ HD ምናምን የሚሰሩት ማለት ነው። ስለዚህ በዚህ መልክ መስራት ትችላላችሁ ማለት ነው። ምንም የሚከብድ ነገር የለውም ማለት ነው። በዚህ መልክ ትሰራላችሁ። ከሰራችሁ በኋላ እንግዲህ እዚች ጋር ያለችዋን ምልክት ነክታችሁ እንግዲህ ኤክስፖርት ማድረግና download ማድረግ ትችላላችሁ ማለት ነው።
So እንግዲህ family የዛሬውን ቪዲዮ 100% እንደተማራችሁበት አልጠራጠርም ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እና ቪዲዮ like ማድረጋችሁ እንዳይረሳ ማለት ነው። እንደዚሁም ደግሞ ቀጣይ ስለምን ቪዲዮ ልስራላችሁ ወይስ ደግሞ የዛሬው ቪዲዮ አልገባችሁ ማለት ነው comment ላይ ጠይቁኝ ማለት ነው። የዛሬው ቪዲዮ ካልገባችሁ ደግሜ እሰራላችኋለሁ ማለት ነው። እንደዚሁም ደግሞ ቀጣይ ምን ልስራላችሁ comment ላይ አሳውቁኝ። ይመቻችሁ።